አጭር የጦቢትን ዓይን በአርሳሞት አዳነ። ሳራ ወለተ ራጉኤል የምትባል ደግሞ እንደዚሁ ተወከፈኒ ጸሎቴ እያለች ሁልጊዜ የምትጸልይ፣ ሰይጣን ትዳሯን አበላሽቶባት፣ ባሎቿን እየገደለባት፣ እንደ ነፍሰ ገዳይ ተቆጥራ ሁልጊዜ አልቃሻ ሆና ስድስት ባሎች የሞቱባት ጸሎተኛ ሴት ነበረች። ተወከፈኒ ጸሎቴ ብላ ወደ እግዚአብሔር ለመነች። ልመናዋን ሰማት። ተፈነወ ሩፋኤል ኀበ ጦብያ፣ ወደ ጦብያና ወደ እሷ ተልኮ መጣ። ቅዱስ ሩፋኤል 15 ዓመት አዛርያ እየተባለ አገለገለ። ለዚህ ነው ተወከፈኒ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ቅዱስ ሩፋኤል የእግዚአብሔር ገብረ እግዚአብሔር አገልጋይ፣ የሰዎችን አገልጋይ። ይህ መልአክ ለየት ያለ መልአክ ነው ቅዱስ ሩፋኤል። አብሮ ሰዎች ጋር አይበላም አይጠጣም እንጂ እነሱን መስሎ ባህሪያቸውን መስሎ 15 ዓመት ከነጦቢት ሲያገለግል፣ ሰራተኛ መስሎ ከመንገድ ተፈልጎ የመጣ፣ አገሩን አውቀዋለሁ ብሎ ወደነ ጦቢያ የተላከ መልአክ ነው። በአጭሩ ወጣቶች፣ በተለይ ወንድሞች እህቶች፣ ዛሬም እንደ ሳራ ወለተ ራጉኤል አስማንዲዮስ የሚባል ሰይጣን እንዳደረባት ብዙ የትዳር ጠንቆች ይኖራሉ። መተተኛ ይኖራል፣ አስማተኛ ይኖራል፣ የተደገመ ይኖራል፣ የተተበተበ ይኖራል። ለትዳር እንዳይበቁ ቆመው እንዲቀሩ የተረጨ ይኖራል፣ የተደገመ ይኖራል። ማን ይፍታው? ማን ይፈታዋል? ማን ይፈታዋል? እጃችሁን አውጡና ከፍ አድርጋችሁ መስክሩ። ማን ይፈታዋል? ማን ይፈታዋል? ሴቶች ማን ይፈታዋል? የሴቶችን ችግር፣ ትዳር የጠመማቸውን ችግር ማን ይፈታዋል? ስለሚፈታው ኑና ተጠመቁባቸው። ተወከፈኒ ጸሎቴ፣ ልመናዬን ተቀበለኝ ብላችሁ ጸልዩ። ሁልጊዜ እየመጣችሁ እዚህ ቦታ ላይ ጸልዩ፣ ተንበርከኩ። ሴቶችም ወንዶችም አሁን ብዙዎቻችሁ በችግር ላይ ያላችሁ፣ እንዲሁም አንድ ጊዜ ሲነገር ሰምተው ተስለው ሄደው ብዙዎቹ መካኖች ወልደዋል። ትዳር የሌላቸው ሁሉ ትዳር መስርተዋል። እንዲሁም ምናልባት 50 ስለሌለው እንጂ አንድ ጊዜ አስታውሳለሁ፣ መልአከ ሰላም ተራ ይዘው ሰምተን ይህን ሰምተን ተስለን ልጅ ወለድ፣ ተስለን ትዳር መሰረት እያሉ የተናገሩ ብዙ ሰዎች አሉ። አሁንም የምንሰጣቸው አሉና ወጣቶች እህቶች ተስፋ ይኑረን። ይህ በዓል የተስፋ በዓል ነው። የቅዱስ ሩፋኤል በዓል የወጣቶች በዓል ነው። የአልቃሻዎች እንባ የታበሰበት በዓል ነው። የተጨነቁት የተቸገሩት በድግምት አስማንዲዮስ የሚባለው ሰይጣን እዚህ ላይ ተቀምጦ ባሎቿን እያነቀ የሚገድልባት ይህ የተፈታበት ቀን ነው። ይህ ሾተላይ፣ ዛር፣ ትሪዳ የሚባል በሰዎች ይቀመጣል፣ በወንዶችም ይቀመጣል፣ በሴቶችም ይቀመጣል። ይሄ ሴት ዛር ወንድ ዛር የሚባላል የሚገለግል፣ ሴቲቱ ዛር ከወንዱ ጋር ትሆንና ሚስት እንዳያገባ ትገለግልበታለች። ወንዱ ዛር ደግሞ ከሴቱ ጋር ይሆንና ባል እንዳታገባ ይከለክልባታል። አስማንዲዮስ ማለት ይሄ ነው። ዛሬም አለ ማለት ነው። እንዲህ እያደረገ ባሎቿን እያነቀ እየገደለ እንደ ሚስት አድርጎ እኮ ነው እሷን። ማን ያስወጣው ያን ጨካኝ? ቅዱስ ሩፋኤል ሲመጣ አስጨነቀው። እንዲሁም የሚገርመው ቅዱስ ሩፋኤል በኃይሉ ሲቀጥላል ጤግሮስ ከሚባል ወንዝ ይዞ ሲገባ ሿ ብሎ ግድቡ እንደ አባይ ግድብ ያለው የጤግሮስ ወንዝ ተሰማ ይላል። አስማንዲዮስ ደንግጦ አስደንግጦ አስወጥቶት ነው ቅዱስ ሩፋኤል። አሁንም እንዲሁ ያለውን ችግር ያርቅልን፣ ያስወጣልን። የዛሬው በዓል የጸሎት በዓል ነው። ቅዱስ ሩፋኤል ጸሎት የሚያሳርግበት በዓል ነው። ርኅወተ ሰማይ ይባላል። ሰማይ ይከፈታል ይላል። የዓመቱ ጸሎት ያርጋል ይላል። አሳራጊው ቅዱስ ሩፋኤል ነው። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር ያለው ለዚህ ነው። ጸሎት ተቀባይ ነው። ተመድቧል። ምድብተኛ ነው። ቅዱስ ሩፋኤል ጸሎት ተቀባይ ነው። መዛግብተ ሰማያት ዕቁባት ታሕተ እዴየ ይላል። የሰማይ መዝገቦች የጸሎቱ ግምጃ ቤት በእኔ እጅ ነው ያለ። ቁልፉን የያዝኩት እኔ ነኝ። ጸሎቱን ሁሉ የምቀበለው እኔ ነኝ ይላል። እንጸልይ። ተቀባያችን ቅዱስ ሩፋኤል ዛሬ በዓመት 365 ቀን አሳልፈናልና ቀን በዓለ ጸሎት ስለሆነች አባቶቻችን በትውፊት በዚች ቀን በዚች ሌሊት በቅዱስ ሩፋኤል በዓል ቀን 365 አቡነ ዘበሰማያት ይደግማሉ። ለምን? ዓመቱን አንድ ቀን ስንወድቅ፣ አንድ ቀን ስንነሳ፣ ስንደክም ስለምናሳልፈው እቺ የጎደለ መሙያ ናት ብለው መቁጠሪያ ያላቸው በመቁጠሪያ፣ መቁጠሪያ የሌላቸው ጠጠር ይለቅሙ ይለቅሙና በእንቅብ አስቀምጠው አንዲት አቡነ ዘበሰማያት ደግሞ ጣል። አይ ብልሃታቸው አባቶቻችን። እኛ ዛሬ በሞባይል የምንቆጥረው የበለጠ እነሱ እንግዲህ 365 አቡነ ዘበሰማያት በጠጠር እየጣሉ ነበረ። በገጠር ያሉት አባቶቻችን ይህ ታውቃላችሁ፣ አታውቁ? ዛሬ ማለት ነው። ለዚህ ጸሎት አሳራጊ ስለሆነ ነው ተወከፈኒ ጸሎትየ ያለው። እና ዛሬ ይህን ጸሎት እንጸልይ። ስንት አልኳችሁ ምዕመናን? 365 አቡነ ዘበሰማያት ነፍስ ወከፍ አትቀርም። ዛሬ እጃችሁን ስጡላቸው። ሴት የለውን አውጣ። 300 አቡነ ዘበሰማያት ዛሬ ይደገማል፣ እንዳትረሱ እሺ። ዛሬ ቀኑ እሑድ ነው። ሌላ የት እንሄዳለን? ዙረት ካልሆነ። ስለዚህ ይህች ቀን ቤታችን ሄደን ቁርሳችሁን ቀምሳችሁ ሰንበት ስለሆነ ያችን መቁጠሪያችሁን ይዛችሁ ቁጭ ብላችሁ አቡነ ዘበሰማያት ስንት አልኳችሁ? 365። ይህን የደገመ ዛሬ ለወጣቱ፣ ለወንዱ፣ ለሴቱ ቅዱስ ሩፋኤል ይደርስለታል እንጂ ዝም ብሎ ና ማለት አይደለም። ተወከፈኒ ጸሎትየ የሚል ንባቡ ልመናዬን ተቀበለኝ ነው እንጂ ያለ እንደዚህ ብዬ ቁጭ ብዬ አላለም። አንተ መልአክ ናና ጸሎቴን ተቀበለኝ ነው። የጸሎት ምዕራገ ጸሎት ይባላል የዛሬው ጸሎት። እንደገና ርኅወተ ሰማይ፣ ሰማይ ይከፈታል ማለት የእግዚአብሔር ምሕረት የሚገኝበት፣ ውሃዎች የሚባረኩበት፣ ይህ የጳጉሜን ወንዝ ወጣቱ ሁሉ እየሄደ የሚጠመቅበት እዚህም ጠመቃ አለና ውሃው ይባረካል ይላል። ሰማይ ይከፈታል፣ መልአክ ውሃውን ይባርካል። በመጽሐፍ ቅዱስም ተጽፏል። የዮሐንስ ወንጌል ምዕራፍ 5 ላይ መልአኩ ቅዳሜ ቅዳሜ እየመጣ ውሃውን ይባርከው ነበር ይል መጽሐፉ። ያንን ደጅ ሲጠና 38 ዓመት ቆይቷል ይላል እና መልአኩ ይወርዳል ይላል። በጳጉሜን ይባርከዋል፣ ውሃውን ይባረካል፣ ይቀደሳልና የበረከት በዓል ነው። ሌላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምጽአት መታሰቢያ ናት። ጳጉሜን መታሰቢያ ናት። ይመጣል፣ ይመጣል፣ ይመጣል ይላል ነቢዩ ሄኖክ። ወይመጽእ እግዚአብሔር በአእላፊሁ መላእክት፣ መላእክትን አስከትሎ ይመጣል። ሩፋኤል ይመጣሉ። ያን ጊዜ ግምገማ፣ የግምገማ ቀን፣ የግምገማ ዕለት ናት። ይህች ዕለት ግምገማ ይባላል። ግምገማ ታውቃላችሁ? ግምገማ ታውቁ? በየመስሪያ ቤቱ የተገመገመ የሚሸለመው ይሸለማል አይደል? ግምገማ ለሁለት ይጠቅማል። ተገምግሞ ጥሩ ስራ ሰርቶ የተገኘ ይሸለማል። አጥፍቶ አጉድሎ የተገኘስ ይታሰራል። ይቺ ቀን መታሰቢያ ናት። በቀኙ ጻድቃንን በግራው ኃጥአንን አቁሞ እናንተ ክፉዎቹ ወደ ገሃነም ግቡ ብሎ ገምግሞ ማለት ነው። ኃጥአን ተገምግመው ገሃነም የሚገቡበት፣ ጻድቃን ተገምግመው ስራቸውን አከናውነው መገኘታቸው አሜሃ ይበርሁ ጻድቃን ምስብዒተ እደ እምብርሃነ ፀሐይ በመንግሥተ አቡሆሙ ይላቸዋል። ጻድቃን ያን ጊዜ በአባታቸው በእግዚአብሔር መንግሥት ከፀሐይ ሰባት ጊዜ አብርተው ይገኛሉ፣ ቡሩካን ይባላሉ የሚባልበት የምጽአቱ መታሰቢያ ስለሆነ ግምገማ ስላለ ንስሐ እንግባ ነው ባጭሩ አይደል? ተገምግመን እንዳንታሰር ምን እናድርግ? ንስሐ እንግባ። ተገምግመን ካለፍን ደግሞ መንግሥተ ሰማያት እንድንወርስ ሥጋውን ደሙን እንቀበል። ባጭሩ የበዓሉ መልእክት አባቶቻችን፣ ብፁዓን አባቶቻችን ይባርኩናል፣ ያስተላልፉልናል። ቅዱስ ሩፋኤል ደግሞ የተሾመበት ቀን ነው ዛሬ። በዓለ ሲመቱ ጭምር ነው። የተሾመበት ዛሬ ነው። እንኳን ለበዓለ ሲመቱ አደረሳችሁ። ሌላው ቅዱስ ሩፋኤል ዛሬ ጳጉሜ 3 ቀን በዓሉ እንዲከበር አዋጅ የታወጀበት ቀን ነው። በአዋጅ የቅዱስ ሩፋኤል በዓል አመ 3 ለጳጉሜን፣ ጳጉሜን ዘውእቱ ንዑስ ወርኅ፣ አጭር ወር፣ ቀኑ 5 6ም ይሆናል፣ አምና 6 ነው። አጭር ስለሆነ ግን ቁጥሩ ከወር ነው የሚቆጠር። ዘውእቱ ንዑስ ወርኅ ብሎ አጭር ወር ይለዋል። አጭር ወር፣ ወር ነው ቁጥሯ። የሚታሰብ ሁሉ ነገር ወር ነው። መጽሐፍ እንዲህ ብሎ ነው የሚናገር እና የቅዱስ ሩፋኤል በዓል በሐዋርያት ጥያቄ በደብረ ዘይት ለመድኃኔዓለም ክርስቶስ ቀርቦ ቅዱስ ሩፋኤል የሚካኤል ህዳር ሚካኤል፣ ሰኔ ሚካኤል ነው። የቅዱስ ገብርኤል ታኅሳስ፣ ገብርኤል ነው። የቅዱስ ሩፋኤል በዓል መቼ ነው ብለው ጠየቁት። በአጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስን በደብረ ዘይት ሲያስተምራቸው ቅዱሳን ሐዋርያት ናቸው የጠየቁ። አባቶቻችን ሐዋርያት ቅዱሳን መላእክትን ያከብራሉ፣ ይወዳሉ። ስለሚወዷቸው የቅዱስ ሩፋኤል በዓል ለማክበር አባቶቻችን ሐዋርያት ጠየቁ። መቼ እናክብረው የመልአኩን በዓል ነው? አሁን ዛሬ የምናከብረው ዝም ብለን አይደለም። ከአባቶቻችን ከቅዱሳን ሐዋርያት ተጠይቀው በተገኘው መልስ ነው። መልሱ ራሱ ባለቤቱ መድኃኒዓለም ምን አለ? የቅዱስ ሩፋኤል በዓል ጳጉሜ 3 ቀን ነው። ያን ጊዜ ነው የሾምኩት። ስለዚህ ያን ጊዜ አክብሩለት አለና ዝም አላለም። ወዲያው ሰለስቱ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ተጠርተው መጡ። ከሰማይ ወረዱና ደብረ ዘይት ላይ ሰገዱ። ቅዱስ ሩፋኤል ሰገደ፣ ፈገግ አለ መድኃኒዓለም ክርስቶስ ከመላእክት ጋር። ወዲያው ቅዱስ ወደ ሩፋኤል፣ ነገሩ ሩፋኤል ጋር ነውና አንተ መልአክ ቅዱስ ሩፋኤል አለው። አቤት በል፣ ቅዱሳን ሐዋርያት በዓልህን ሊያከብሩ፣ ዝክርህን ሊዘክሩ፣ ስምህን ለዓለም ሊያስተምሩ የተሾምኩበትና የበዓልን ቀን ጠይቀውኛል። ጳጉሜ 3 ቀን ነው ብዬ መልስ ሰጥቻቸዋለሁ። አንተና ቅዱስ ሚካኤል፣ ቅዱስ ገብርኤል መጥታችኋል። በአንተ አንደበት ይነገር ንገራቸው አለው። ቅዱስ ሩፋኤል ራሱ በቃሉ አነ ውእቱ፣ ስሙንም ሩፋኤል የሚለውን ነው እንጂ ትርጉሙ ከዚያ በፊት ብዙም አይታወቅ ነበረ። ምን አላቸው? አነ ውእቱ ሩፋኤል ስምየ መስተፍሥሔ አልባብ አለ። ስሜን ልንገራችሁ አላቸው። ሩፋኤል እባላለሁ። ትርጉሙ ሩፋኤል ማለት የሰውን ልብ ደስ የሚያሰኝ፣ የሳራን ልብ ደስ ያሰኘው፣ የጦቢትን ልብ ደስ ያሰኘው፣ የጦብያን ልብ ደስ ያሰኘሁት እኔ ሩፋኤል ስሜ መስተፍሥሔ አልባብ ይባላል። የሁላችንም ልብ ደስ ያሰኝልን። ሐዘንተኞች ነንና ብዙ ችግር ስላለ ቅዱስ ሩፋኤል በስሙ ልብ ደስ የሚያሰኝ ስም ስላለው ዛሬ ያለውን ነገር ሁሉ የጠመመውን አቅንቶ ደስ ያሰኘን። የዋህ ይላል። ሁለተኛው ደግሞ ስሙ የዋህ ይባላል። ቅን ማለት ነው። ቅን ቅን የሰው ሁሉ ሰውን ጠልቶት አልገዛም እያለ 15 ዓመት ወርዶ የሚገዛ የበለጠ ቅንነት ምን አለ? ለሰዎች ረቂቁ መልአክ ለግዙፋን መገዛት ከዚህ የበለጠ ቅንነት አለ? ቅን የዋህ ነው የሚባል። ሁላችንም ቅንነት ያድለን። ልባችን ቅን ይሁን እንደ ቅዱስ ሩፋኤል። ይደግማል። መሐሪ ርኅሩህ ነኝ፣ ርኅሩህ ነኝ። ሰውን አላጣላም። ሁልጊዜ ሰዎች ከሰው ጋር እንዳይጣሉ ኃጢአት እንዳይሰሩ እጠብቃለሁ አላቸው። ወገኖቼ፣ ይህ ቅዱስ ሩፋኤል የስሙ ትርጓሜ በእውነት ለእኛም ይሁነን። ምክንያቱም ሰው ያጣላ ስለሆነ፣ ያጋጨ ያገዳደለ ስለሆነ የቅዱስ ሩፋኤል ስሙ ነገር መስራት አላውቅም፣ ሰዎችን አላጣላም ይላልና እስኪ ሁላችሁ አናጣላም በሉ። ቃል እንግባ። ሰውን ከሰው አናጣላም፣ አናፍንም በሉ እንጂ ምን ነው ፈራችሁ? እንዴ በዓል ልናከብር ስንመጣ እኮ እንደው ዝም ብለን ልብሳችን አጽድተን ተምረን ለመሄድ ብቻ አይደለም። የምናስተካክላቸው ነገሮች ይኖራሉ። ብዙ ሰው እየታፈነ፣ ብዙ ሰው እየተገደለ ምን እናድርግ ታዲያ? ምከሩ፣ በየአካባቢ እንምከር። የቅዱስ ሩፋኤል የስሙ ትርጓሜ ይመስላል ማለት ነው። ጌታችን ይመጣል፣ መላእክትን አስከትሎ በሚመጣበት ጊዜ በቀኝ ቆመን ከጻድቃን ጋር አብረን እንድንቆም ቅዱስ ፈቃዱ ይሁንልን። በዓል የሰላም በዓል ያድርግልን። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር። ቆየና። ጦቢት ደግሞ በመጽሐፉ ይህንን ነገር ደገመው። ዓይኑን ታሞ ምን አለ? ተወከፈኒ አንተ መልአክ ቅዱስ ገብረ እግዚአብሔር። ሊቃውንቱ ሌሊት ቅዱስ ያሬድ የወሰደው ከመጽሐፈ ጦቢት ነው። ጦቢት ከዳዊት ቅብብሎሽ አለው። መጻሕፍት አበው መንፈስ ቅዱስ የአንዱን ምስጢር ለአንዱ ያቀብለዋል። ተወከፈኒ ጸሎትየ አንተ መልአክ ቅዱስ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ቅዱስ መልአክ፣ ንጹሕ መልአክ፣ ልዩ መልአክ አንተ ሩፋኤል ልመናዬን ስማኝ አለ። ሰማው። ጦቢትን ከዓይነ ስውርነት በአሳ ሐሞት አዳነው። እኔን ስማኝ አለው።